ሰላም ሰላም ብያለሁ። እንዴት ናችሁ? እንወያይ እስቲ ትንሽ። ሰላም ብያለሁ። Share አድርጉት እስቲ፣ share share አድርጉት። ዘ አንኮበር ስምሽን ቀየርሽው እንዴ? ቀጥታ ሰላም ብያለሁ። ዘ አንኮበር ረዲ የሺ ከአድማስ ሰላም ብያለሁ። እስቲ ትንሽ ዛሬ by the way ጎጥ ሰላም ብያለሁ። ጎጡን እያፈረስ ነው። አርሲ ደግሞ የሚባል ሀኒ አርሲ የምትባል ደግሞ አለች። So አዎ ይሻላል። በአማራነታችን የምንጽፋቸው ነገሮች ይሻሉናል ብዬ አስባለሁ። አፍንጫ ምናምን ይሉኛል። እንዴት ነው አፍንጫ? ቆንጆ አይደለም እንዴ? እንዴት ነው አፍንጫ? አሪፍ አይደለም? የአማራ አፍንጫ እንደዚህ ነው፣ ሰልከክ ያለ ነው። ምንም እንትን የምንለው ነገር የለም። እና ያሬድ ሰላም ብያለሁ። እስቲ ይሄንን ጎጥ እየሰባበርን ነው። ጎጥ የሚባል ነገር በቃ አሁን እጅ ሰጥታለች። ጎጥ ባዶ እንደሆነች እያየናት ነው ያለ ነውና ጥቂት ነገር ዛሬ ቀጠቅጣለሁ። ዛሬ ጤና ይስጥልኝ አንተ ድልብ አየህ አማራ አለኝ። Okay፣ ተደብቃችሁ አታውሩ። እኔ ዋሽንግተን ዲሲ ነው የምኖረው። ወንድ እናቱ የወለደችው ወንድ መድን አለሙን በውስጥ መስመር ማግኘት ይችላል። ሌላ ነገር እዚህ ጋር መታችሁ አትሳደቡ። እኔ በነፃነት የምንቀሳቀስ ሰው ነኝ፣ መውጣ ሰው ነኝ። የምፈልገኝ ከሆነ አግኘኝ፣ በውስጥ አግኘኝ። Live ላይ እኔን ማግኘት ትችላለህ። Live ቪዲዮ እየቀረጽክ እኔን ማግኘት ትችላለህ። እዚህ ጋር ግን መተህ ብትሳደብ doesn't make sense። ሌላ ምንም ልጨቃጨቅ ምናምን አይደለም። እኔም ምጮህ ለአማራችን ለአማራ ጉዳይ ነው የምንጮህ እና ዛሬ የመጣንበት ትልቁ reason already ጎጣችንን እየሰባበር ነው። በጎንደር በኩል ጎንደሬ ነን ብለው በጎንደር ስም የሚመጡ አሁን የወለጋ ኦሮሞዎች mostly ወለጋንን የማይሉት የተቀየጠ ማንነት ስላላቸው ከአማራ ጋር የተቀየጠ ማንነት አላቸው። ነቀምት ላይ፣ ምስራቅ ወለጋ ላይ፣ ምዕራብ ወለጋ ላይ የተቀየጠ ማንነት ስላላቸው ብዙ ጊዜ ራሳቸውን እንደ ኦሮሞ መጥራት አይፈልጉም። ራሳቸውን እንደ ክልል ማየት ነው የሚፈልጉት እና ይሄ ነገር አንዳንዴ ጎንደር፣ ጎጃም ላይ ሊመጣ የሚችልበት ትልቁ ምክንያት የተዳቀለው ማህበረሰብ በአካባቢ ስም እንዲጠራ ስለሚፈልግ ነው እና ይህንን ነገር የአማራ ልጆች በደንብ አስተውሉ። ይሄንን ነገር በደንብ ማስተዋል አለባችሁ እና አዲስ አበባ የአዲስ አበባ ናት የሚለው ትክክለኛ አባቱ አዲስ አበባን ሰርቶ ሳይሆን ወይም እናቷ አዲስ አበባን ሰርታ ሳትሆን አዲስ አበባ ስለምትመችና በአካባቢ ስም ብትጠራ እነሱ አትራፊ እንደሚሆኑ ስለሚያስቡ ነው። እና የአማራ ልጆች አንድ ነገር ማሰብ ያለባችሁ ነገር በአካባቢ ስም መጠራት የሚፈልገው ማንኛውም ማህበረሰብ፣ ማንኛውም ሰው ማንነቱ ወይም ምንነቱን ብዙ የማያውቀው የተደባለቀ ማንነት mixed የሆነ person ያለው ማህበረሰብ በአካባቢ ስም ይጠራል። ገፋ ሲል ደግሞ እኔ ኢትዮጵያዊ ነኝ ከዛ በላይ አትጥራኝ፣ ዝቅ ስል እኔ ጎንደሬ ነኝ ጎጃሜ ነኝ የሚል ማህበረሰብ አለ እና ይህንን ህዝብ መምታት ነው። ይሄንን ማህበረሰብ በወቀጥከው ቁጥር እራሱ ጽንፍ ይዞ ይወጣል ማለት ነው። እኛ ውስጥ ሆኖ መጫወቻ ሲያረጉን፣ እኛ ውስጥ ሆኖ መቀለጃ ሲያረጉን እነሱን መተን ማውጣት ነው ያለብን ነው። አሁን እነ ዘመነ ካሴን መምታት የሚፈልገው እነ ሌሎቹንም የጎጃም አማራ ልምታ የሚለው ከጎጃም የወጣው የቢቸና ሰው የሆነው አገው ነው። ፕሬዝዳንቱ አገው ነው። ምንም ይሄ ጥያቄና መልስ የለውም።
የልዩ ኃይሉን ደግሞ የልዩ ኃይሉን ዋና መምሪያን ደግሞ የሚመራው የቅማንት ሰው ነው። ግልጽ ነው የምናወጣው። ከዚህ በኋላ አንደባበቅ። እየተደባበክ ምናምን ነገር shame ምናምን የለም። እና እኛ ጋር ያለው ማህበረሰብ በጣም ትንሽ ማህበረሰብ ስለሆነ እኛን አይከብደንም። ጎጥ ለኛ አይከብድም። የአማራ ልጆች ጎጥን በተለያየ መልኩ ማፍረስ ይቻላል። እንደ ጋላ በሃይማኖት ጎጥ የለንም። እንደ ጋላ በቦታ ጎጥ የለንም። እስካሁን አንድ ቦረና ውስጥ የተወለደ እኔ ቦረና ነኝ የሚል አንትና ነው ታዬ የታሪክ ፈላስፋውን ታዬ ካያችሁት የቦረና ሰው ነው። ኦሮሞ ማለት ይደብረዋል። እኔ የቦረና ሰው ነኝ ነው የሚለው። ገባችሁ? እና ራሱን እንደ ኦሮሞነት ራሱ ቢጠራ mostly accurate አያደርግም፣ ደስታ አይሰጠውም። ኦሮሞ የሚለው ነገር ቦረና የሚለው ነገር እንደሚበልጥበት ያውቃልና የአማራ ልጆች አንድ ልታስቡ የሚገባው ነገር አሁን የተመረጠው ፕሬዝዳንት ወይም ደግሞ የልዩ ኃይሉ አሳምናቸው ጽጌን የተካው ሰውዬ ከኛ ከማንነት ወይ ከደማችን ይወጣ በእነሱ ጥግ ጥግ እየሄዱ የሚጫወቱ ሰዎች አሉ። ከጀርባቸው የሚሄዱ፣ ከጀርባቸው ጎንደሬ ነኝ፣ እኔ ጎጃሜ ነኝ፣ ወለየ ነኝ የሚሉትን ሰዎች መምታት ነው ያለ። አንተ አማራ አይደለም። እኔ አሁን ለምሳሌ የጎንደር ህብረት የሚባል ውስጥ comment ኣቸውን ገብታችሁ እዩት። ከኔ ጋር ነው የሚነጋገሩት ሁሉም። ቅማንት ምን አገባው ስለ ጎንደር? ስለ ጎንደር አይደለም ስለ ትክል ድንጋይ አገባውም ቅማንት። That's the days። አንተ በሌላው ትልቁ አማራ ስር ተደብቀህ ምንም መፍጠር እንደማትችል ማወቅ አለብህ። አማራ ወይ ሆነህ ትኖራለህ ወይ ራስህን ለይተህ መኖር ትችላለህ እንጂ ጎንደሩን አማራ ወክለህ እና የሞቱትን እና አምባቸውን ወክለህ ማውራት አትችልም። አሁን ይሄንን ነገር መበጥበጥ መቀጥቀጥ ነው ያለብን፣ መምታት ነው ያለብን። ደግሞ የሚፈርስ ነገር ነው። አንድ ነገር ልንገራችሁ። አማራ ምድር ላይ አማራ ከአማራ ሲጋጭ ቤተክርስቲያን አያቃጥልም፣ ወይም ደግሞ መስጊድ ሄደው አያቃጥሉም። አማራ ከአማራ ሲጋጭ ወይ በጥይት ነው የሚፋለመው። ጋላ ምድር ላይ ግን የሚያቃጥሉት ቤተክርስቲያንን ነው። መስጊድን ደግሞ ያቃጥላል። ሄዶ ደግሞ ቤተክርስቲያንን ያቃጥላል። እንደዚህ አይነት ባህሪ እኛ ጋር የለም ማለት ነው። ኦሮሞ ምድር ላይ የሚነሳ ምንም አይነት revolution automatically ወደ እምነት እንደሚቀየር ማሰብ አለባችሁ። የአማራ ልጆች አንድ ነገር ልንገራችሁ፣ እኛ ጋር ጎጥ ቢመጣ እኛ ምንም የሚከብድን፣ ኦሮሞ ምድር ላይ ግን የሚመጣው ጎጥ automatically ወደ ሃይማኖት የሚቀየር ጎጥ ነው። ሄዶ ክርስቲያኑ መስጊድ ያቃጥላል፣ ሙስሊሙ ደግሞ ሄዶ ቤተ ክርስቲያን ያቃጥላል። ያቀጣጥላሉ የራሳቸውን። ለዘመናት እንደዚህ በሚል ውርጅብኝ ነው የመጡት። So የአማራ ልጆች ይሄንን ጎጥ የምንመተው በምንድን ነው? ጎጥ የለም። ጎጥ ላይ ሊፈጥር የሚፈልግ ሰው ማንኛውም አገው ነህ እንዴ በለው። አገው ስለ ጎጃም ምን አገባው በለው። ተረዳችሁኝ? ልክ ጎንደሬ ጎጃሜ ጎንደሬን ወክሎ ሲያወራ ቅማንት ምን አገባው? አይመልሱላችሁም። ስለ ቅማንት ስታወሩባቸው የጎንደር ህብረት ነኝ የሚሉ፣ የጎጃም ምናምን ነኝ የሚሉ አይናገሩም። እኛ ወለዬ ብቻ ነን ይለዋል። ወለዬ ባህሉ፣ አለባበሱ፣ አመጋገቡ ሙሉ ለሙሉ ከጎጃም፣ ከሸዋ፣ ከጎንደር፣ ከወሎ ጋር የሚመሳሰል ነገር ነው። የሚመሳሰል ነገር ነው። So እኛ ጋር የሚፈጠር ምንም አይነት ነገር የለም። እኛ ጋር የሚፈጠር ምንም አይነት ችግር የለም። ኦሮሞ ሸዋ ምድር ላይ ያለው ሰላሌ ውስጥ ብቻ ነው በደንብ ያለው ኦሮሞ። እኔ ለገጣፎ ኦሮሞ ነኝ የሚል አይቼም አላውቅም። እኔ ዓለም ገና ነው የምኖረው እንጂ የዓለም ገና ኦሮሞ ነኝ የሚል የለም። እና ማስተዋልና መረዳት ያለብን ነገር ለኛ በጣም ቀላል የሆነ በጣም easy የሆነ ነገር ነው። እኛ ጋር ያለው ነገር እኛ ጋር ያለው ይበልጣል ከነሱ። ይሄንን ማስተዋል አለባችሁ። በብዙ መልኩ እነሱን ማስተካከል፣ የነሱን ጎጥ በቅርብ ጊዜ ኦሮሚያ ውስጥ የሚፈጠረውን ነገር ታዩታላችሁ። Mostly አርሲ፣ ባሌ፣ ሀረርጌ እነዚህ ሶስቱ ቦታ ምን እንደሚፈጠሩ ትሰማላችሁ። እና የአማራ ልጆች አንድ ማስተዋል ያለባችሁ ነገር የአማራ ጎጥ ጎጥ ሲባል ትሰዳደባለህ ቆመህ። አንተ እኔ ጎጃሜ ነኝ፣ እኔ ጎንደሬ ነኝ የምትለው። የጋላ ግን ጎጥ ቤተ ክርስቲያን ነው ሄዶ የሚያቃጥለው። የጋላ ጎጥ ቀጥታ ሄዶ መስጊድ ነው የሚያቃጥለው። በጣም እኮ የሚያዝናና ህዝብ እኮ ነው። የእነሱ ጎጥ ቤተ ክርስቲያን ነው የምታቃጥለው። ሄደህ ቀጥታ ቤተ ክርስቲያን አንደህ ትመጣለህ። ቀጥታ መስጊድ አንደህ ትመጣለህ። ታፈርስና ምናምን ትከች ትላለህ። እንደዚህ አይነት ጎጥ እኛ ጋር የለም። የእነሱ ጎጥ በጣም የሚያስቅ፣ እነሱ ግን እነሱ ምድር ላይ ያለው ጎጥ የሚያስለቅስ የሚያስነባ ነው። የሃይማኖት ጭቅጭቅ everyday ጭቅጭቅ ያለው እነሱ ጋር ነው። አርሲ አልኳችሁ እኮ አርሲ ፍቅር ናት፣ ኦሮሞ አይደለም። By the way አርሲ ማለት አርሳ ማለት ነው። የአማራ ልጆች እኔ አርሲ ነኝ ሲሏችሁ አርሳ ናችሁ እንዴ በሏቸው። አርሳ ማለት በኦሮምኛ ቆሻሻ ማለት ነው፣ ግምነ ማለት ነው። እና የሐረርጌዎቹ ኦሮሞዎች አርሳ ነው የሚሏቸው፣ ቆሻሾች ነው የሚሏቸው። ልክ ኤርትራኖች ትግሬን አንተ አጋሜ እንደሚሉት የሐረርጌ ኦሮሞና የወለጋ ኦሮሞ አርሲውን አንተ አርሳ ነው የሚሉት። By the way በ level ራሱ በጣም ዝቅተኛ level ያለው፣ ከኦሮሞ ጎሳ ዝቅተኛ level ያለው አርሲ ነው። አንብቡ መጽሐፍ። የአርሲ ኦሮሞ፣ የአርሲ ጋላ የአርሲ ጋላ በህይወቱ አባገዳው ነው ያውቅም። ከወለጋ የሚመጣም ራሱ ሆኖ አያውቅም። እና ልክ ትግሬዎቹን አንተ አጋመ እንደሚሉት የሀረርጌዎቹ ራሳቸውን እንደ ሱማሌ ነው የሚያዩት። የሀረርጌ ጋላ ራሱን እንደ ሱማሌ ነው የሚያዩት። ፏ ያለ ሱማሌ በቃ ራሱን ጅቡቲ አድርጎታል። ሀረርጌ የሚኖር ኦሮሞ፣ ሀረርጌ የሚኖር ጋላ ራሱን ሱማሌ ጅቡቲ አድርጎታል። እኔ ራሱን እንደ ጅቡቲ ነው የሚያየው። ራሱን እንደ ትክክለኛ ጅቡቲ ነው የሚያየው። ግን በጣም የሚገርመው ነገር ጋላ ነው፣ ግን መምሰል የሚፈልገው ሱማሌን ነው። መምሰል የሚፈልገው ሌላው ነው፣ ጅቡቲን ነው መምሰል የሚፈልገው። አርሲው ደግሞ መምሰል፣ አርሲ ውስጥ የተወለደ ደግሞ ኦሮሞ ጋላ መምሰል የሚፈልገው እንደ ቦረና አባ ገዳ መሆን ይፈልጋል። እና ልዩነት አላቸው። እነሱ ምድር ላይ ደግሞ ያለው የጎሳ፣ እኛ ጋር ጎሳ የለም፣ አንድ ነን። አማራ ብቻ ነን፣ ሌላ ጎሳ የለንም። የምን ጎሳ ነው? የምን አባ ጎሳ ነው? ትግሬም ጎሳ የለውም። By the way ሲዳም አሁን እኔ እንጃ ሲዳማም ሊኖር ይችላል ጎሳ፣ ግን የጎሳ ነገር መጫወቻ ነው የሚያደርግ ቦታ አንዱን በላይ አንዱን ታች። እኛን እኮ ስማችን አማራ የሚለውን ስም የሚፈሩት መከፋፈል አችልም። ያንን ስም በጎሳ መከፋፈል አችልም። አንድ ነው አማራ ይለዋል። አማራ አንገቱ አንድ ነው። አማራ አንገቱ አንድ ብቻ ነው። ይሄንን ነገር ስለሚፈሩት፣ ይሄንን ነገር ስለሚሰጉት አማራ እንዲደራጅ የማይፈልግበት ነገር ጎሳ የለንም። እኛ አንድ አማራ ነን። ቋንቋችን አንድ፣ አመጋገባችን አንድ፣ ታሪካችን አንድ ነው። ሁሉ ነገራችን ሲወርድ ሲዋረድ everything is the same። የጋላው ግን የአርሲ ኦሮሞ automatically ከወለጋ ኦሮሞ ጋር የሚያመሳስለው ምንም አይነት ነገር የለውም። Ground የለውም። Ground የለውም ምንም። ለዚህ ነው አማራ የሚለውን ስም የሚፈሩት። የጋላ ማህበረሰብ አማራ የሚለውን ስም የሚፈሩት መከፋፈል አችልም። ኦሮሞን ግን ቀጥቅጦ ከጨዋታ ውጪ ለማድረግ ጎሳቸው ራሱ በቂ ነው። የትኛው ጎሳ ነው አባገዳ የሚሆነው ነው? የትኛው ጎሳ ነው ከአባገዳ ውጭ የሚሆነው ነው? ስታዩቸው በሙሉ automatically damage መግባት የሚችሉ ማህበረሰቦች ናቸው። ለዚህ ነው አማራን የሚፈሩት። ትልቁ ነገር አማራ አንገቱ አንድ ነው። አማራ ስሙ አንድ ነው። መከፋፈል በ identity መከፋፈል አትችልም። አማራ አንድ ነው። እነሱ ጋር ግን 100 ኦሮሞ አለ። የጎንደር ቄስ ጎጃም ሄዶ ቤተ ክርስቲያን ውስጥ ቄስ መሆን አይችልም? የወሎ ቄስ፣ የወሎ ሼክ፣ ሸዋ ላይ ሄዶ ሼክ መሆን አይችልም? የኦሮሞ ግን የአርሲ ኦሮሞ ወይ የወለጋ ኦሮሞ አባ ገዳ መሆን አይችልም። ገባችሁ? አባ ገዳ መሆን አይችልም፣ አይችልም። ኬንት አማራ ግን መሪ ከየትም ሊመጣ ይችላል። አማራ ብቻ ይሁን፣ ሌላ ነገር የለውም። ከየት ጎሳ የለም አማራ። እነሱ ጋር ግን ወደ 100 ምናምን አይነት ጎሳ አለ፣ የተለያየ ጎሳ አለ። ዲና ሲዳማ የሚባል አለ። ዲና ሀዲያ የሚባል አለ። የተቀየጠ ደግሞ ቅይጥ አለ። ደግሞ ከወላይታ ጋር የተቃየጡ፣ ከአማራ ጋር የተቀየጠ፣ ከምናምን የተቀየጠ ደግሞ ሞጋሳ ደግሞ የሚባል አስጸያፊ ዘግናኝ ደግሞ ነገር አላቸው። ይህንን ስታየው አማራን ለምን አይፈራውም? አሁን እኮ ጥያቄው አማራን በምን ይከፋፍሉት? By the way ደስ የሚለው ቃላችን ራሱ አይከፋፈልም። ሶስት ነው። ሶስት negative number ነው። So ይሄን this negative number በምን አይነት በኩል ነው divide የምታደርገው? Probably ሌላ ሶስት ነገር ካላመጣ በስተቀር ሙሉ ሙሉ አይመጣልህም። በጣም ደስ የሚለው አማራ ሶስት ነው። ለሁለት ልታካፍለው ትችላለህ። 1.5 1.5 ነው የሚመጣልህ። አንድ መረዳት ያለባችሁ ነገር፣ አንድ ልትገነዘቡት የሚገባው ነገር የኛ ስም ያለው አማራ ላይ ነው። እራሳችሁ ትዳራችሁን ይዩት እስቲ። ከኦሮሞ ወይም ከጉራ ከሌላም የተጋባችሁ፣ ከትግሬም የተጋባችሁ በመጣሽበት አካባቢ ስም ነው የሚጠራሽ አንቺን። አረ ሚስቴ ጎጃሜ ናት ይላሉ። አረ ሚስቴ ወለዬ ናት ይላሉ። አረ ስሜ ሚስቴ እንትን ናት ይላሉ። ምን ናት? ጎንደሬ ናት ይላሉ። ግን ስሟን በአማራ አይጠሯት። አረ ሚስቴ አማራ ናት አይሉም። ለምን? አማራ የሚለው ስማችን ላይ ነው ኃይሉ ያለው። አግብቷት አብሮ እየተኛ እየቀጠቀጠ እያወጣት ወልዳ ስሟን አማራ አይላትም። አግብቷት ነው የምልህ። እሱ ግን እንደ ኦሮሞ እንዲጠራ ነው የሚፈልገው። እኛ ኃይላችን ያለው ስማችን ላይ ነው። ገባችሁ አይደለ? ስማችን አንድ ነው። እንደ አንገት የአማራ ስም አንድ ነው። ጋላ ጋር ብትሄዱ በጣም የሚያስቀው ነገር ቀድምም ደግሜ ነግሬያቸዋለሁ። ጋላ ውስጥ የቦረና ኦሮሞ ብቻ ነው አባገዳ መሆን የሚችለው። የወለጋ ኦሮሞ መሆን ይችላል። የሐረርጌ ኦሮሞ መሆን ይችላል። የአርሲ ኦሮሞ መሆን ይችላል። አርሲውማ ጭራሽ ኦሮሞም አልሆነም እስካሁን። ሐረርጌዎቹ exactly የሚመስሉት ሱማሌዎቹን ይመስላሉ። ሸዋ ኦሮሞ ላይ ያለው ሰላሌን ደግሞ ካየው automatically አማራን ይመስላል። በጣም እኮ ነው የሚያስቀው። ሂዱ ደግሞ ወደ ወለጋ ሄዱ። የወለጋ አለባበሳቸው ነገራቸውን ካየው ቀጥታ ጎጃም ይገባል። አካባቢ ጋር በሄዱ ቁጥር የዛን አካባቢ culture ነው exercise የሚያደርጉት እነዚህ ሰዎች። ቦረና ልታዩ ትችላላችሁ። ቦረና ነው ትክክለኛ ኦሮሞ። ከረዮና ቦረና የሚባል ህዝብ አለ። ትክክለኛ ጋላ፣ ትክክለኛ believe የሚያደርጉ፣ በጋላነታቸው believe የሚያደርጉት እነሱ ናቸው። These peoples አማራን እንዲደራጅ አብይ ራሱ የሚፈራው ለምን ይመስላችኋል? ኦሮሞ ከተከፋፈለ አባገዳን ራሱ ማክበር አይችልም። ኦሮሞ ከተበታተነ አባገዳን አብሮ እንደ አንድ ማስቀጠል አይችልም። ይህን ማሰብ አለባችሁ። አማራ ቢከፋፈል ኦርቶዶክስ የት ይሄዳል? አማራ ቢከፋፈል ሙስሊም የት ይሄዳል? Everyday his እንትን ያደርጋል፣ ይሄዳል። አይ ምንም መከፋፈል አይፈጠርም። እነሱ ጋር ግን ትንሽ ክፍተት ከተፈጠረ አባገዳን የሚያከብሩት የቦረና ኦሮሞዎች ብቻ ናቸው። አለቀ። ምክንያቱም ከጅማ አባገዳን መቀበል የሚችል ሰው የለም። ከወለጋ አባገዳ የሆነ የወለጋ አንድ ሰው ጥራልኝ አለ። እስቲ ከወለጋ አባገዳ የተመረጠ አንድ ጥራልኝ አላችሁ ወይ? ጎሳ አለ። እኔ አሁን አማራ ብቻ ነኝ። እነሱ ጋር ግን ከጎሳ ወርደው ይገባሉ። ጎሳ ደግሞ አላቸው። የሆነች ጎሳ ሞጋሳ ደግሞ የሚባል አለ። ሞጋሳ ውስጥ ደግሞ ሲዳሞች አሉ፣ ወላይታዎች አሉ፣ የተወለዱ የተወላለዱ፣ አማራ ጥቂት አሉ። የተለያየ ህብረተሰብ አለ ውስጡ። እስቲ አባገዳን እናንተ ምድር የተወለደ ሲዳማ ይይዛል? አባገዳን እውነት እናንተ ታሪካዊ ከሆናችሁ፣ እምነቱ ትክክለኛ ከሆነ፣ ትክክለኛ ሃይማኖት ከሆነ የወላይታ እናንተ ምድር የተወለደ የወላይታ ሰው ማግኘት ይችላል? ኦሮሞም ማግኘት አይችልም። ቦረና ብቻ ነው የሚያገኘው። ከቦረናም ደግሞ ጎሳ አለው። አማራን የሚፈሩ ለምንድን ነው አትሉኝም? አማራ በምንድን ነው አማራ ሀገር ነው። ገባችሁ? አማራ ሀገር ስለሆነ ነው። መከፋፈል አትችልም። አማራ አገር ነው፣ አንድ ነው። ልክ እንደ United States of America አንድ ነው። በውስጡ ምን አለ? ካሊፎርኒያ የሚባል አለ ምናምን። አማራ አንድ ነው። ሀገር መሆን ይችላል አማራ። ኦሮሞ ግን ሀገር መሆን I don't know, it's impossible። 40 ምናምን ሚሊዮን ራሱ ምድር። እስቲ ልንገራችሁማ፣ ጋሽ አንድ ትልቅ የሲዳማ አባት ነበሩ። እሳቸው እንትና ላይ እየተናገሩ ነበረ። ማን ነው አስራት ላይ ቀርበዋል። እዚህ አሜሪካን ሀገር already ሊከፈት ነው፣ ቀርበዋል። እና ሲናገሩ ጋላ ያለው ሸዋ ላይ ሰላሌ ብቻ ጋር ነው። ጎጃም ውስጥ ሁለት ቀበሌ ውስጥ ነበሩ። እነሱ ተዋልደው ጠፍተዋል፣ የሉም። ጎንደር ውስጥ አንድ ቀበሌ ውስጥ ነበሩ ኦሮሞዎች፣ ተዋልደው ጠፍተዋል። ኦሮሞ ያለው ምናልባት ቦረና፣ እሱም እኔ ቦረና ነኝ ነው የሚለው። So የኛ ስም ለምንድን ነው የሚፈሩት ካልከኝ የኛ ስም ጎሳ የለውም። እነሱን ስንገጥማቸው አሁን ልንገራችሁ አንድ ነገር፣ አማራ ሲገጥም እንደ አንድ ነው የሚገጥመው። እንደ አንድ ጎጃሙም ጎንደሩም ሸዋም ወሎም አንድ ላይ ነው የሚገጥማቸው እነሱን። እነሱ ግን እኛ ሊዋጉ የሚችሉት የሸዋ ኦሮሞ ከኛ ጋር ሊዋጋ ይችላል። That's it። ከወለጋ መጥቶ አያግዘውም። ከአርሲ መጥቶ አያግዘውም። ለምን? ምኒልክ የህዝብ ስብጥራቸውን መሀላቸውን የከፋፍቶባቸዋል። አማራ እዚህ ውስጥ አለ፣ ኦሮሞ አለ፣ ጉራጌ አለ፣ ተከፋፍሏል። ብዙ ህዝብ አለ ማለት ነው። So ይሄ የህዝብ ስብጥር፣ ይሄንን የህዝብ ስብጥር ማሸነፍ ስለማይችሉ የሚጠቀሙት system ሞጋሳ የሚባል አስጸያፊ ዓለም ላይ የማይወደድ ባህል አለ። ያንን ህዝብ automatically ኦሮሞ ማድረግ በአዋልደው ground አይኖረውም። አሁን ለምሳሌ እኔን ብታስገድደኝ የት መግባት ይችላሉ? አማራ ነኝ። ዛሬ ግን እኔ ማሜ ማሜን ባስገድደው ጭንቅላቱ ላይ መሳሪያ ባረግበት ምን እንደሚል ታውቃላችሁ? እኔ በሞጋሳ የመጣው ስልጤ ነኝ ነው የሚለው። እኔ በሞጋሳ የመጣው ጉራጌ ነኝ ነው የሚለው። Ground የላቸውም። ገባችሁ? ኦሮሞነት የሚለው ስም ከላይ ተንሳፈፈ ነው። ነገ ጫና እነ ምኒልክ እኮ ያሸነፏቸው ለምን መሰሏችሁ? ያልቻሏቸው ሲይዟቸው እኔ አርሲ ነኝ ነው የሚሏቸው። እኔ ትክክለኛ ኦሮሞ አይደለም በሞጋሳ ቀይረው ነው የሚሏቸው። አንድ አማራን ስትይዘው ወደ ምን መግባት ይችላል? ካለፈ እኔ ኢትዮጵያዊ ነኝ ተወኝ፣ እኔ ዘር የለኝም ሊለው ይችላል። ኦሮሞ ግን ከምንም ኢትዮጵያዊ ነኝ ማለት ስለማይወድ ራሱ ሊደብቅ የሚችለው ቀይረውኝ ነው፣ እነሱ ቀይረውኝ ነው፣ ማንነቴ ተቀይሮ ነው፣ ኦሮሞ አይደለሁም ብሎ ይተርፋል። By the way ወንድ ልጅ የሚታወቀው ወይም ወንድ ነኝ የሚል ሰው የሚታወቀው በመጨረሻዋ ጊዜ ነው። ሞትና ህይወት ላይ ስትደርስ የዛኔ እኔ ማን ነኝ የሚለውን ነገር ራስ ተረጉሟል። ዛሬማ ጋላ ነኝ እያልክ ጩህ። አላየህም እንዴ ጎንደርና ወሎ ላይ የወልዲያ ልጆች፣ የጎንደር፣ የሸዋ፣ የጎጃም ልጆች አላያችሁም? እጃቸውን አጣምረው በጥይት እየተመቱ ወደቁ። እናንተ ወደ ላይ ሁለት ጥይት ሲተኮስ ኦሮሞነታችሁን የካዳችሁት። የትኛው የአማራ ኦርቶዶክስና ሙስሊም ነው ወደ ላይ ሲተኮስ ሃይማኖቱን ጥሎ የሚሮጥ፣ ታቦቱን ጥሎ የሚሮጥ? የትኛው የአማራ ሃይማኖተኛ ህዝብ ነው መሳሪያ ወደ ላይ የተኮሰበት ጥሎ የሚሮጥ? ጋላ ጋ ግን ሁለት ወደ ላይ ሲተኮስ ሃይማኖትን ረስተ፣ ዋቄ ፈታን ረስተ ገደል ነው የገባው።
ገደል። ይሄ ልዩነት የለንም። እኔ ኦሮሞ አይደለሁም እያልክ ነው የሮጥከው። I'm sure እኔ ኦሮሞ አይደለሁም። ነገም ጭንቅ ጊዜ ሲመጣ ትለያለህ ራስህን። የትኛው የአማራ ኦርቶዶክስ ነው? የትኛው የአማራ ሙስሊም ነው ታቦት ላይ መስጊድ ላይ መሳሪያ ሲተኮስበት ጥሎ የሮጠ? አንተ አባገዳን ፊት ለፊት አጋፍጠ የሮጥከው ማን ነው? አባገዳን እንዴት ፊት ለፊት አጋፍጠ ትሮጣለህ? እኔ ቄስ ሼክ ፊት ለፊት አጋፍጬ ልሮጥ ነው? Answer my question። እኔ አሁን አንድ የኦርቶዶክስ ልጅ ቄስ ላይ ወደ ላይ መሳሪያ የተኮሰ ጥሎ ይሮጣል? That's the question። አንተ አባገዳ ነኝ የምትለው፣ ሄደህ አባገዳይነት ተቀበልኩ የምትለው ሰው መሳሪያ ወደ ላይ ሲተኮስ ሮጠ ጥላቸው ሮጥክ። ይሄ ነው ልብ። ለዚህ ነው አብይ የማያምናችሁ፣ ስነ ልቦናው ደስ የማይለው። አማራን ቢያስተዳድር አብይ አማራ የሚባል ሀገር ይመሰርታል። ግልጹን ልንገራችሁ፣ ዳውድ ኢብሳ አማራ ቢሆን ኖሮ ፈቅዶለት፣ ፈጣሪ ፈቅዶለት አማራ ቢሆን ሀገር አማራ የሚባል ሀገር ሰርቷል። እስካሁን ሀገር ትልቅ ሀገር ሰርቷል። ለምን? ተዋጊ ህዝብ ነው። መከፋፈል አችልም። አማራ መከፋፈል አችልም። እስቲ ዛሬ ጎጃምን መጥተው ይበል፣ ጎጃም ላይ ጦርነት አነሳው በል፣ ጎጥ ከፋፈልኩኝ ብለህ አስበሃል? እስቲ ሸዋ ላይ ጦርነት አንሳ። እስቲ አንሱና እኔ እኮ that's the funny፣ ሁሉ ነገራችሁ fake ነው። ውስጣችሁ ባዶ ነው። ውስጣችሁ ባዶ ነው፣ ጭቅቅት ነው የምላችሁ። እኔ ህይወት ያልፋል ቄስ ሼክ ነው የምላችሁ። ጥያር ሮጠ እንዴ! እኔ አዲስ አበባ እያለን I think የሆነ ግጭት ተነሳና ወደ ታቦት እየገባ መሳሪያ ይተኮሳል። ወደ ላይ የወያኔ ወታደሮች መሳሪያ ተኮሱ። ወጣቱ እንዴት ደስ እንደሚል፣ በቃ ሊያስነካው ነው። ገትረው ሂዱና ደግሞ የሙስሊም አዲስ አበባ ላይ የሙስሊም ልጆች ያቸው የሙስሊም ልጆች ተያዙ። የሙስሊም ልጆች እጃቸውን አጣምረው ታስረው መስጊድ አናስገባም ብለው ታግለዋል። አንተ አባ ገዳን የሚያህል ትልቅ ሰው፣ እግሩን የምስመው የምታጨበጭበው ሰው እዛ ጋር ትተው ከሮጥክ አባ ገዳ ለአንተ ምኑ ነው? የአማራ አባቶችን ትቶ የሚሮጥ ወጣት አለ? የትኛው የወሎ ሙስሊም ነው? የትኛው የሸዋ ሙስሊም ነው ወደ ላይ መሳሪያ እየተኮስ ቄሱን ሼኩን ጥሎ የሚሮጠው? Defend ማድረግ የማትችል፣ የራስን አባገዳ ብለህ ዝም ብለህ የቀረስከውን ነገር defend ማድረግ የማትችል ሰው how do you defend us, nigga? የራስን ሰው defend ያላረግ እንዴት ነው እኔን defend የምታደርገው? የራስን ሰው ያልጠበቅ፣ የራስን ሰው ያላዳንክ፣ ጥላው የሮጥከው፣ ሾሜዋለሁ ያልከው፣ እኔ ሾሜዋለሁ አባገዳይ ነው ያልከው ሰውዬ ላይ ጥለህ የምትሮጥ ከሆነ ነገ አንተ how you do it? እንዴት ነው አማራ ሲመጣ አንዳንድን ሲይዝ እንዴት ነው የማፈረጥጠው? የማታውቀው፣ በ culture የማታውቀው አማራ ሲመጣ ምንድን ነው የምታደርገው? That's the question። እሬቻ ሃይማኖት ነው። ኦርቶዶክስ ሃይማኖት ነው። ሙስሊም ሃይማኖት ነው። እሬቻ ግን fake ass nigga እንደሆነ የምታውቁት በምንድን ነው? ጥለህ ትሮጣለህ። ያንተን ታቦት ያንተን አባገዳ ጥለህ የምትሮጥ ከሆነ ነገ ሌላውን ኦሮሞ እንዴት ማዳን ትችላለህ? ነገ አርሲ ላይ ጦርነት ቢታወጅ እንዴት መተህ ታድነዋለህ? We done, we done, nigga። እንዴት ማዳን ትችላለህ? እስቲ መልሱልኝ። ወደ ላይ ሲተኮስ አባገዳን ጥለህ ከሮጥክ ነገ እንዴት ያምናል? የአማራ ጉልበቱ እንዲህ ነው ምናምን ትላለህ። ለዘመናት ገዝተናል። እንዴት ኖርንበት? አንተ ምድር ላይ ከአስራ ምናምን ሚሊዮን አማራ በላይ አለ። ቢዝነስ እያንቀሳቀሱ እየሰሩ ነው አይደለ? ድሆቹን ትገላለህ ምናምን ነገር።
አይደለ? ጎንደር ላይ ኦሮሞ አለ፣ ጎጃም ላይ ኦሮሞ አለ፣ ወሎ ላይ የሆነች ከሚሴ የምትባል ቦታ ላይ አላችሁ። ሸዋ፣ ተጉለት፣ ቡልጋ፣ ደብረ ብርሃን፣ ደብረ ሲና በጣም የተለያዩ አካባቢ ላይ ኦሮሞ አለ፣ ጋላ አለ። እናንተ ምድር ላይ ግን በሺዎች አለን፣ በሚሊዮኖች አለን። እና እንዴት አድርገህ ነው ከኛ ጋር የምትመጣጠረው? ማን እኔ ጥያቄ በምን አቅም ነው አማራን defend አድርገህ የምታሸንፈው? አንተ አባገዳን ያልጠበቅ ሰው፣ አንተ እህቶችን፣ ሴት እህቶችን መሳሪያ ወደ ላይ ሲተኩስ እየረጋገጥክ የሮጥክ ወንድ ነገ አማራን አሸንፋለሁ፣ አማራን እንዲያደርጋለሁ ብለህ ስታስብ አይደብርህም ወይ? ኦ ጋላ ውስጥ ያልታጠቃለ ወይ መሳሪያ አላችሁ ተገዝቶላችሁናል። በነፍስ ወከፍ መሳሪያ ራሱ ብትታጠቁ እንደዛ የሚሆን ነገር አልነበረም። እዩት። ኮሎኔል ደመቀ ታቦት አይደለም። ኮሎኔል ደመቀ ሰው ነው። የአማራ ፋና ወጊ ነው አይደለ? ኮሎኔል ደመቀ ላይ ጦርነት ሲከፍት ወያኔ እንዴት ነው defend ያደረገው የአማራ ህዝብ? የአማራ ፋኖ እንዴት ነው ተሰባስቦ ጦርነት የኮሎኔል ደመቀን ቤት ሲከቡ እነሱን ደግሞ ፋኖች ከበቧቸው። አንድ ሰው ነው የምላችሁ። እናንተ ግን ኮሎኔል ደመቀ ለኔ ታጋይ ነው፣ አምላክ አይደለም፣ ምንም አይደለም። ለኔ ታጋይ ነው፣ የአማራ ታጋይ ነው። እሱን እንደዛ defend ያደረጉ የአማራ አባቶችን ቄሶችን እንዴት defend ያደርጋል ይህ ህዝብ? ሼኮችን እንዴት defend ያደርጋል ብለህ እስኪ ዝም ብለህ አስበው። ተረዳችሁኛል? አንተ አባገዳን መከላከል አባገዳን መቆጣጠር ያልቻልክ ሰው መሳሪያ ወደ ላይ ሲተኩስ በሚሊዮን የምትቆጠር የምትሮጥ ከሆነ ምንድነው? ምን አሁን አንተ አማራን ተዋግተህ ልታሸንፍ ነው? አብይ እንዴት እኮ እንደሚያፍርባችሁ እኮ ታውቃለህ። ተኮማ ኦሮሞ ነው የሚለው እኮ መጥቶ ኧረ አንዱ ነው የሚላችሁ እኮ እንዳልሆነ እሱም ስነ ልቦና ያውቀዋል። አማራን ቢመራ እንትና ማን ነው ዳውድ ኢብሳ አማራን ቢመራ ፈቅዶለት ሀገር ያደረገው ነበር። ዳውድ ኢብሳ አማራን የሚያህል ህዝብ ይዘህ እንደ አማራ ተዋጊ ህዝብ ይዘህ አገር ትሆን ነበር። ለገጣፎ ውስጥ ምን ያህል አማራ አለ? ጫንቶ everywhere ብትሄድ ምን ያህል አማራ አለ? አዲስ አበባ ላይ ምን ያህል አማራ አለ? እኛ እኮ ኪስ ገብተናል እኮ ኪስ ገብተናል። ኪስ በሚሊዮን ህዝብ አታፈናቅል። ተዋልደውበታል፣ አደንዝዘውታል። አብሶ የተዋለደውን አማራ ማመስገን ያለብህ የተዋለደው ደንዝዟል። ወይ አማራ ላይ አይነሳም፣ ወይ ኦሮሞ ላይ አይነሳም። ደንዝዞ ይቀመጣል። በቃ ወይ አገላጋይ አይሆንም፣ ደንዝዞ ይቀመጣል። ያልተዳቀለው ጎንደር አለ፣ ያልተዳቀለ ጎጃም አለ፣ ያልተዳቀለ ሸዋ አለ፣ ያልተዳቀለ ወሎ ውስጥ አለ። እናንተ ምድር ላይ አርሲ ብትገባ ተደቃቅለሃል። ህዝብ የ tight ነው፣ አይነሳም። ደብረ ዘይት ብትገባ tight ነው። So የተዋለደው ማህበረሰብ መነሳት አይችልም። በቃ ታስሯል። እኔ አንዳንዴ ሚኒሊክን የምወደው ለዚህ ነው። እንደ ኦሮሞ ፍልስፍና ቢሆን፣ እንደ ኦሮሞ ጥማት፣ እንደ ጋላ ጥማት ቢሆን፣ ሀገር የመሆን ጥማት ቢኖራቸው ኖሮ የዛሬ 20 ዓመት ሀገር ሆነው ነበረ። ለምን አሁንም ብለህ አትጠይቁኝም? ከጉራጌ የተዋለደ ኦሮሞ አለ። ጎበና ዳጬ ለምሳሌ half ኡ ጉራጌ ነው። ይሄን ታውቃላችሁ? ጎበና ዳጬ half ጉራጌ ነው። ይሄ የተዳቀለ ማህበረሰብ እንዴት መነሳት ይችላል? እኔ አሁን ጓደኛ አለች፣ ሰላማዊት አየለ የምትባል ጓደኛ አለች። ኦሮሞ ናት፣ አማራም አለባት። እዚህም ትጫዋለች፣ እዛም ትጫዋለች። You know what I'm saying?
ይሄ ህዝብ እንዴት ተነስቶ ነው እኛ ግን ከሸዋውን መንዝ ውስጥ ኦሮሞ ጋላ የለም። ቡልጋ፣ ደብረ ብርሃን 30 መጥራት እችላለሁ። እዛ ውስጥ ኦሮሞ የለም። ሰላሌ ውስጥ ኦሮሞ አለ። ሰላሌ ውስጥ ኦሮሞ አለ። ለገጣፎ የሚሉ ቦታ አማራ everywhere ብትሄድ አማራ አለ። ሁለት ወይ ሶስት አይደለም ወይ አራት አይደለም ያለው፣ አምስት ወይ ስድስት አይደለም ያለው፣ ወይ 10 አይደለም ያለው፣ 100 አይደለም ያለው። በሺዎች፣ በ20፣ በ30፣ በ50 ሺዎች የሚቆጠር ህዝብ አለ። በዛ ላይ ደግሞ ተዋልዷል። መዋለዱ አደጋው ምንድን ነው ካላችሁኝ፣ የተዋለደው ማህበረሰብ ኦሮሞ ውስጥ አሁን አርሲ ካያችሁ ትላልቅ መሬቶች ምናምን ያርሳል የአማራ ልጅ። እና እናቱ ኦሮሞ ናት ወይ አባቱ ኦሮሞ ነው። ሄደ እሱን መሬት እነጥቃለሁ ካልክ የእናቱ ቤተሰቦች ኦሮሞች ይመጣሉ። That's what it did, man. ይሄንን ነው የምንፈልገው። ይሄ ህዝብ ምንድን ነው? This is tight። ምንም መነሳት አይችልም። ከማንም አይዋጋም። ምን ነው የሚለው? ያሸነፈ ይውሰድ። ከጎንደር ከሸዋ መንዝ ውስጥ ኦሮሞ የሚባል ነገር አይታወቅም። ቡልጋ ኦሮሞ የሚባል ታምር የለም። ብትቆጥር ብትወርድ ኦሮሞ የሚባል ሸዋ ውስጥ የለም። ይሄ ህዝብ ነገር ሲመጣ ንጹህ ሆኖ ንጹህ አማራ ነው የሚመጣው። ውስጥ ደግሞ የተዋለደ አለ። ንጹህ ኦሮሞ የምትለውና የተዋለደ ደግሞ አለ። የተዋለደው አርፎ ነው የሚቀመጠው። ቤተሰቡን መበተን አይፈልግም ማለት። ንጹህ ኦሮሞ ነው ከላይ ያለውን የሚዋጋው። ንጹህ የሆነው ከላይ ያለውን ይዋጋል። So ምን ያህል ንጹህ ኦሮሞ አለ ኦሮሚያ ውስጥ ነው? አምቦስ ለምሳሌ በጣም ብዙ ኦሮሞ አማራ አለ። አምቦ አንድ ቀን አሁን ተነስተው ሲቀውጡት ምናምን አታይም። ምንም ነገር ሲያደርጉ አታይም። Tight ዝም ናቸው። ወለጋ፣ አምቦ ዝም ናቸው። ክልል ቢሆኑ ደስታቸውን አይችሉትም። ለምን? በጣም ተዳቅሏል ውስጡ። ኦሮሞነቱንም ይወዳል፣ አማራነቱንም እኩል ነው የሚወደው። So ዝም ነው የሚለው። This is a silent majorities people living in Oromia land. ይሄንን ማወቅ አለባችሁ። Big majority, that's silent የሆነ majority peoples የሚኖረው ኦሮሚያ ውስጥ ነው። አማራ ውስጥ silent majority የለውም። አማራውን ሄደ መንዝ ላይ ከነካ መንዝ በሙሉ ከጫፍ እስከ ጫፍ ይነሳል። ቡልጋር መተህ ብነካ ከጫፍ እስከ ጫፍ ይነሳል። አርሲን መጥቼ አማራ ቢያጠቃው ከጫፍ እስከ ጫፍ ኦሮሚያ አይነሳም። አርሲ በሙሉ አይነሳም። ያልተዋለደ የሚባለው ኦሮሞ ይነሳል። ምናልባት ያልተዋለደ የሚባለው ኦሮሞ ተነስቶ ሊገጥም ይችላል። የተዋለደውማ ዝም ነው የሚለው። ኧረ አያገባኝም፣ ጽንፈኛ ነው፣ ኧረ አማራውም ጽንፈኛ ነው፣ ኦሮሞም ጽንፈኛ ነው ብሎ ላሽ ላሽ ነው የሚለው። አይሳተፍም። So ኦሮሞ ውስጥ ምን ያህል silent majority አለ? ይሄንን ነገር ማስተዋል አለባችሁ። እኔ ኦሮሞን ከምንም እንደማልቆጥረው በፖለቲካ ልንገራችሁ። ከዚህ ነው የምጀምረው። ጅማ ውስጥ ጉራጌ አማራ በጣም በብዛት አለ። ተዋልዶ ምናምን ነው የሚኖረው። በምን አቅሙ ነው ጉራጌን ተነስቶ የሚገለው? በምን አቅሙ ነው አማራን ተነስቶ የሚገለው? ተወላልዷላ። ስትዋለድ divisible ነው የምትሆነው። በ tribe በዚህ በ tribalism politics፣ ethnic federalism divisible ነው የምትሆነው። ስትዋለድ divisible ትሆናለህ። That's it። ግን አሁን ዛሬ ጎጃምን ልምታ፣ ኦሮሞ ጎጃምን ላጥቃ ቢል የጎጃምስ ከጫፍ እስከ ጫፍ ይነሳል። ጎጃም ተነስቼ ወለጋን ልምታ ቢል የወለጋ ህዝብ ከጫፍ እስከ ጫፍ አይነሳም። ለምን? Half percent living የጎጃም ሰው የሚኖረው ወለጋ ውስጥ ነው። ከጫፍ እስከ ጫፍ ከዛ ውስጥም ደግሞ ከአማራ ጋር የተዋለደ አለ። So አይነሳም። They really ቁጭ ነው የሚለው። No፣ እኔ አያገባኝም። የተዋለዱት ልባችሁ ያውቀዋል። የተዋለዳችሁት ፌስቡክ አትከፍቱ፣ ቤት ውስጥ ፖለቲካ አትናገሩ፣ አልጋ ላይ ብቻ ትሻጎሪያለሽ፣ ተኛለሽ፣ ላሽ ነው። ታውቁታላችሁ። እኔ አልናገርም። So ምን ያህል silent majority ኦሮሚያ ውስጥ ይኖራል ብላችሁ ካሰባችሁ almost አሁን እኮ 20% ነው እኮ የሚጮህ። ኦሮሚያ ውስጥ እኮ 20% አይሆንም የሚጮህ።
ተረዳችሁኝ? የሚጮኸው 20% አይሆንም። ሌላው ተዋልዷል። ዓለም ገና ብትሄድ አማራ የነፍ ነው ያለው። ዓለም ገና ብትሄድ የማት ጉራጌ አለ። በዛ ላይ ሄደው ተወላልደዋል። አንዱ ውስጥ አንዱ አለ፣ አንዱ ውስጥ አንዱ አለ። So አይነሳም። ኦሮሞ ሚኒሊክን የሚጠሉት ጡት ስለቆረጠባቸው አይደለም። በሙሉ አማራውን ኪስ ውስጥ ከቶባቸዋል። ለዚህ ነው አማራን አልወድም፣ ሚኒሊክ የሚኒሊክ ሰፋሪ። አጼ ቴዎድሮስን ዝም ይላል። አጼ ዮሐንስ የሚባል ጭራቅ የሙስሊም ወንድሞቻችን ወሎ ላይ ጨፈጨፈ። እሱን ዝም ብለው አጼ ሚኒሊክ እንዲያደረገ አጼ ይሉና ይጮሃሉ። ለምን አትሉኝም? ጡት ቆርጦ ስለመሰላችሁ ነው እንዴ? አይደለም፣ ቆርጦ አይደለም። ሚኒሊክ የህዝብ ስብጥሩን አማራ ዘላለም አማራ ኢትዮጵያን እንዲገዛ አርጎ ሰርቶት ነው ሄደው። ክብር ምስጋና ሙገሳ ለአጼያችን ለአጼ ሚኒሊክ፣ ለንጉስ ሚኒሊክ፣ the king of the king, ሚኒሊክ the second, man። በጣም ሰርቶ ነው ሄደው። የአማራ ልጆች ሚኒሊክን በቲሸርት በፎቶ ቤት ውስጥ አስቀምጡ። ለኛ ትልቅ ስራ ሰርቶ ያለፈ ቢኖር እንደ ሚኒሊክ ሰርቶ የለም። አማራ ህዝብ የትኛውም ቦታ የሚኖረው እንደዛ ነው። ኦሮሚያ እንትናና አንድ ነገር ልንገራችሁ። አንድ ሀዲያ አለ ልበላችሁ፣ አንድ ጉራጌ አለ ልበላችሁ። አንደኛው አማራን ያገባው፣ አንደኛው ኦሮሞ ነው ያገባው። እዛ ውስጥ ራሱ ተያያዙ ማለት ነው። ተረዳችሁኝ? እንዴት ነው አሁን እኮ የምነግራችሁ፣ አንድ ቤተሰብ ውስጥ አንድ አማራ ገብቶ ኦሮሞን ካገባ፣ አንድ አማራ ደግሞ ኦሮሞን ሄዶ ካገባ በምን አይነት ምክንያት ነው ጦር አንስቶ አማራን የሚወጋው? አይችልም። ከሁለት tribe ስትመጣ ዱቅ ነው የምትለው። ቁጭ፣ እኔ አያገባኝም፣ ኢትዮጵያዊነት ይሻል፣ አንተ አማራ ዘረኛ ነው ይለዋል። Silent majority ነው ማለት ነው። So silent majority ኦሮሞ ውስጥ የሚኖረው 70-80% silent majority ነው። ጸጥ ያለ ነው፣ አይናገርም። አዳማ ውስጥ አሁን ዝም ነው። በቆጂ ዝም፣ አርሲ ዝም፣ ኦሮሞ የሚባል ፉከራ የለም። ነገር ግን አማራ ላይ ነገ ጦርነት አውጃለሁ ቢል አርሲ ከውጭ የሚመጣው የቡልጋ የምና ከጫፍ እስከ ጫፍ ነው የሚነሳው። ግን አርሲ ውስጥ የሚነሳው ኦሮሞ ያልተዋለደው ኦሮሞ ነው። ያልተዋለደው ንጹህ ነኝ ብሎ የሚያስብ ገጠር ውስጥ የሚኖረው ነው የሚመጣው። So አማራ በሚገባ የህዝብ ስብጥሩን አሸንፈዋል። ድሬዳዋ ላይ፣ ሀረር ላይ በሚገባ ሀረርጌ ኦሮሞዎች አሉ፣ አማራ አለ በጣም በሚገባ። በምን አይነት አቅም ነው ጦርነት የሚያነሱ? ተገባብቷል። ይሄ ነው እኮ ሚኒሊክ እኮ ጥሩ የሰራን ይሄ ነው። ደስ አይልም? ለዚህ ነው everyday everyday ሲያለቅሱ የሚኖሩት። ለምን መሰላችሁ? ከውጪ ሌላ ኃይል አለ፣ ንጹህ ኃይል ገባችሁ? አሁን አርሲ ላይ፣ አዳማ ላይ፣ አማራ ላይ ጦርነት ካወጀ እዛው ምድር ላይ አዳማ ላይ የሚሆን፣ ናዝሬት ላይ የሚሆን፣ ደብረዘይት ላይ የሚኖር በሺዎች በመቶ ሺዎች የሚቆጠር አማራ አለ። ኦሮሞን የማያውቅ ደግሞ አማራ ካጠገቡ ይኖራል። ኦሮሞን የማያውቅ ቡልጋ ምናምን በጣም ሰፊ ህዝብ ደግሞ ይኖራል። So ኦሮሞ ተነስቶ አማራን የሚያጠቃው ያልተዋለደው ብቻ ነው። ሌላ ነገር የለውም። ሌላው ይቀመጣል። እና በዚህ ሁኔታ ላይ the mind is thinking፣ በጣም የሚያስቡት ሀገር የመመስረት ዓላማ አላቸው። አንድ ነገር ልንገራችሁማ፣ አሜሪካን ሀገር ሲሰራ፣ አሜሪካን ሀገር 40 ሚሊዮን የሚሆን Indian American ቢኖር ነጮች እንደዚህ ይፈነጩበታል፣ ይቆጣጠሩታል ቢዝነሱ? That's nothing። አርሲ ላይ ጦርነት ስታነሳ፣ አርሲ ላይ አማራን ላጥፋ ብለህ ስትነሳ፣ ቤተ ክርስቲያኑን የአማራ ሙስሊም መስጊድን ላቃጥል ብለህ ስትነሳ መጀመሪያ የሚገጥመው ራሱ ምድር ላይ ያለው አማራው ነው። ከዛ በኋላ ከውጭ ደግሞ የሚመጣ ሌላ ኦሮሞ ማያውቅ አማራ ደግሞ ይገባል።
That's it, we done. So ኦሮሞ ምድር ያለው this is silent የሆነ majority ህዝብ ነው። የአማራ ህዝብ አንድ ነገር ልንገርህ፣ this is a silent majority people። ከተዳቀልክ ከተዋለድክ አቅም የለም፣ ያንሳል። አሜሪካን ሀገር የምትኖሩ ልጆች ትኖራላችሁ። ከነጭና ከጥቁር የተዋለደ መጥቶ ነጭን ይነካል፣ መጥቶ ጥቁር ላይ ይፈርዳል። ጸጥ ነው የሚሉት። የተዋለድክ ስትሆን ከኦሮሞ ጋር ስትዳቀል ሄደህ ቤተሰቡን ታስረዋለህ። አንድ ሴት ልጅ፣ አንድ አማራ ሴት ወይ አንድ ኦሮሞ፣ አንድ አማራ ወንድ ልጅ ገብቶ የኦሮሞ ሴት ሲያገባ ቤተሰቡ በሙሉ አማራን መናገር አይችሉ፣ ይፈራሉ። ኧረ ኧረ ሚስቴ አለች፣ ኧረ ባሌ አለ፣ አልናገርም፣ ቲቪ አይከፍቱም እልሃለሁ። አይደለም ጦርነት ሰብቀው ሊሄዱ ከአማራ ጋር ከሸዋ አማራ ጋር ሊገጥሙ አይደለም ቲቪ ቤቱ አይከፍትም። ኦሮሞና አማራ የተጋባ ቤቱ ስለ አማራ መጥፎ ስለ ኦሮሞ መጥፎ ቤቱ ቲቪ አይከፍትም። አይደለም ጦር ሰብቆ ወሎ ሊገባ ቀርቶ እኔ እንጃ፣ I don't know። እኔ እናንተን calculation አምጡና ልየው ላንብበው፣ እስቲ ላንብበው። ምን አይነት calculation እንዳላችሁ አላውቅም። አርሲ ውስጥ የሚኖረው ኦሮሞ፣ ንጹህ የሚባለው ኦሮሞ እንትና by the way ኃይለ ገብረስላሴ ከማንም አይሆንም። አሁን እሱ ለምሳሌ ወይ ከኦሮሞ አይሆንም ወይም ደግሞ ከአማራ አይሆንም። እሱ አባቱ አማርኛ የማይችሉ ኦሮሞ ናቸው። እናቱ የሸዋ አማራ ናቸው። ግቡና ማየት ትችላላችሁ። አሁን እሱ ከየት ይሆናል? ኃይለ ገብረስላሴ በጥቂቱ ልንገራችሁ። አንድ ቀን ኦሮሞ ኦሮሞ ነኝ ብሎ ጮሆ ሰምተነው አናውቅም። ኦሮምኛ ራሱ አይችልም በስርዓት። ሲጠየቅ ስሙ ግቡና ስቄ ልሞት ነበር። ኦቢኤን ላይ በሳቅ ነው የሞትኩት። ጠያቂው እንደውም ተናዶ እንዴት አማርኛ ኦሮምኛ አትችልም፣ ልጅን ታሪክ አስተምሮ እንጂ እያለ ሊያለቅስ ደረሰ። ቋንቋ መግባቢያ ነው ብሎ እሱ ሰውየው አለፈ። አሁን እሱ ኦሮሞ ኦሮሞ ላይ የሚለውም የለበትም፣ አማራ አማራ የሚለውም የለበትም። ላሽ ነው ዝም። ቡልጋ ውስጥ እንደዚህ አይነት ታምር አለ። ቡልጋን ስነካ ወይ ምንጃርን ስነካ የምንጃር ህዝብ በሙሉ ነው የሚነሳው። ከጫፍ ጫፍ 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 ነው የሚነሳው። አርሲ ግን የሚነሳው የሆነች part ቷ ነው የምትነሳው። የሆነች part ይሄን ቢያክል የአርሲ ካርታ ልበላችሁ የሚነሳው ቺን ብታክል ነው። አይነሳም በሙሉ። ጥቂት ነው የምትነሳው። የሆነች ጥቂት ያህል ህዝብ ነው የሚነሳው። ባሌ ላይ ሩጫ ስትጀምር የሚነሳው ባሌ ላይ ያለ ኦሮሞ ነው። ጥቂት ኦሮሞ ይነሳል። በመሀል የተጋባ አለ። የተጋባው disable ነው የሚሆነው። ስትጋባ disable ትሆናለህ። አትነሳም። አትችልማ። እንዴ ምን ሆነ ነው እንዴ? ነው እኔ እናቴ ላይ የምነሳው ወይ አባቴ ላይ የምነሳው? ይሄ ነው ጭንቅላታቸው። እኔ አያገባኝም። እኔ ኢትዮጵያዊ ነኝ። That's it, done። እኔ ዘረኛ አይደለሁም፣ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ ሲል ውስጥ የሆነ ነገር አለ። ገባችሁ? ይሄንን ነገር ነው understand ማድረግ ያለባችሁ። የሚነሳው አሁን ወለጋ እሪ ብዬ ልነሳ ብትል፣ ከጎጃም ልግጠም ብትል ጎጃም ውስጥ ያለ አማራ ኦሮሞ የለውም ጎጃም ውስጥ። ወለጋ ውስጥ ግን እነሱን የሚመጣጠን አማራ አለ። ሲነሳ ከጎጃምም ውስጥ ካሉ አማራም ነው የሚገጥሙት ማለት ነው። This is the calculation, my nigga. Calculation ኑ ተበልታችኋል። እኔ የምለው እንደዛ ነው። እኔ ሚኒሊክ የዛሬ 200 ዓመት ሚኒሊክ ሰርቶት ነው የሄደው። እኔ ልብ ውስጥ ራሱ እንደናንተ የለም። ሚኒሊክ ሌላ አዲስ ሚኒሊክ እንዴት መፍጠር አለብን ብለን እያሰብን ነው። አዲስ ሚኒሊክ ደግሞ መጣልን። ነፍሱን ይማረው አሳምናቸው ጽጌ፣ ብርጋዴር አሳምናቸው ጽጌ። ሌላ ደግሞ ሚኒሊክ ፈጠርን ደግሞ እዚሁ ላይ። እንደናንተ ጭንቅ እኔ እናንተ ሚኒሊክን የማያውቅ የለም እናንተ ውስጥ። በጣም የሚገርም እኮ ነው። አስተዋወቃችሁልን። እኔ እምላለሁ ሚኒሊክ ለኛ በሚገባ ሰርቷል። በሚገባ ሰርቶልን ሄዶ። አዎ አዎ፣ አማራን ጠቅሟል። አዎ፣ that's it. All አማራ, all Oromo is one ይለኛል። ኦሮሞና አማራ የተዋለደው ምንድን ነው የሚሆነው?
አሁን እኮ የጭንቅላትን አስበው እንጂ ቡልጋ ውስጥ ነው ኦሮሞ የተዋለደው? ሸዋ አማራ ውስጥ ነው ኦሮሞ የተዋለደው? ደብረ ብርሃን ነው ኦሮሞ የተዋለደው? እኛ እኮ እናንተ ምድሬ ነው በምትሉት ላይ ተዋልደናል። ልጆች አሉ። ከአማራም ከኦሮሞም የተዋለደ እናንተ ምድር ላይ አለ። የት ነው ያለው? ደብረ ሲና ነው ኦሮሞ ያለው የተዋለደው? የት ምድር ላይ ነው? ጎንደር ላይ ነው ኦሮሞ የተዋለደው? ወልዲያ ላይ ነው? ደሴ ላይ ነው? ላሊበላ ላይ ነው ያለው? የት ነው ያለው? ቡልጋ ውስጥ ነው ያለው? ምንጃር ውስጥ ነው ያለው? መራቤቴ ውስጥ ነው ያለው ወይ? በጣም የሚገርሙ ሰላሌ ውስጥ አማራዎች አሉ። በጣም ብዙ አማሮች አሉ። ቫይረስ parasite ነው የሆንባችሁ። They can control us። መቼም አትቋቋመንም። አሁን ሀረር ደብረ ዘይት ውስጥ ምን ያህል አማራ ነው ያለው? አዳማ ናዝሬት ውስጥ ምን ያህል አማራ ነው ያለው? ምን ያህል ብዙ አማራ ነው ያለው? ይነሳል። አማራ ኦሮሞ የሚባል ነገር ውስጥ የለም። ኧረ እንዳጠራብኝ እንደው እኔ ዘር የለኝም ነው የሚልህ። ጎንደርና ጎጃም ኦሮሞ አለ ይለኛልና እና ለምንድን ክልል አይሰጣቸውም? እንደ ከሚሴ አመልክቱ በላቸው። አመልክቱና ይሰጣቸዋል በላቸው። እና እኛ የተዋለዱት አላከሰሩንም፣ አስረውልናል። ሄደው የተዋለዱ የተዳቀሉ ምናምን ኦሮሞን ያገቡ ዳን እነሱ አስረውልናል። ያሰሩትን አስረዋል። አንድ ቤተሰብ ውስጥ ስትገባ ምን ያህል ቤተሰብ እንዳሰርክ ማወቅ አለብን። አረ የሚስቴ ቤተሰቦች ናቸው፣ እኔ አያገባኝም። አረ የፈለጉትን ይሁኑ፣ እዛው ይጨራረሱ፣ እኔ አያገባኝም ብለው ነው የሚናገሩት። That's it. ማን አይደለም። አንተ ነገ አማራ ላይ አማራን ከምድር አጠፋለሁ፣ አማራን ቢቢቢቢቢ ትላለህ አይደለ? ስትጀምር ኦሮሞ የሌለባቸው በጣም ብዙ አካባቢዎች አሉ። በጣም የሚገርመው ሀዲያ ውስጥ ኦሮሞ የለም። ኦሮሞ የሚለው ምድር ላይ ግን ሀዲያዎች አሉ። በጣም አይገርምም? ኦሮሞ ከሆነ ቦታ የሆነ ቦታ move ማድረግ አያስብም። የሆነ ቦታ ነው ጭንቅላቱ። ለምሳሌ ሲዳሞች በጣም ኦሮሞ ውስጥ አሉ። በጣም ሻሸመኔ እነሱ ነበረ አሉ እዛ ውስጥ። ኦሮሞ ግን እንትን ውስጥ የለም። ሐዋሳ ውስጥ የራሱ የለም። ብዙ ሐዋሳ ውስጥ የለም። እንደውም አማራ አለ ሐዋሳ ውስጥ፣ ብዙ ሐዋሳ ውስጥ አማራ አለ። That's the question። ምንም እኮ ኦሮሞ የምትለዋ ቦረና ላይ አለ፣ አትንቀሳቀስም፣ እዛው ትቀራለህ። ከዛ አማራ ወይ ጉራጌው ይመጣና ደግሞ ይኖራል። አማራ እንዲህ አደርጋለሁ። እኔ ሳስባችሁ ምንም መፍጠር እንደማትችሉ ነው የሚገባኝ። ምንም አትፈጥሩ። ወይ ከዚህ አትሆንም ወይ ከዚህ አትሆንም። ስትዋለድ straight up አላቅም እኔ ኢትዮጵያዊ ነኝ። አሁን ለምሳሌ ስዩም የዚህ የአንድ አፍታ አዘጋጁ ስዩም ካያችሁት የተዳቀለ ነው። ከአማራም ከኦሮሞም የተዳቀለ ነው። የትም መሄድ አይችልም። ናትናኤል መኮንን ነገ አማራና ኦሮሞ ጋር ጦርነት ቢከፈት ናትናኤል መኮንን እዚች ጋር ታወራለች እንጂ ለማንም አጋዥ አትሆንም። አያገባኝም ነው የምትለው። That's what it is። ኦሮሞ አማራ የሚባለው ምድር ላይ የሌለ 5% አይኖርም። አማራ በሚባለው ምድር ላይ ኦሮሞ አይኖርም በብዛት። By the way አዲስ አበባ ላይ የመጨረሻው minority ህዝብ ኦሮሞ ብቻ ነው። ጉራጌ ይበልጠዋል፣ የደቡብ ልጆች ይበልጣሉ። መጀመሪያው አማራ ነው ወደ 60 ምናምን percent። አዳማ፣ ናዝሬት በሚሉበት ቦታ ላይ አብዛኛው አማራ ነው። ቢዋለዱም በቃ ቆመዋል፣ አይነካኩም። እነሱ የእነሱን revolution አሁን ያላቸውን መጥፎ ነገር መፍጠር የነበረባቸው ከ20 ከ30 ዓመት በኋላ ነው፣ ህዝቡን ከቀየሩት በኋላ። አሁን እነሱ ምድር ላይ ያለው አማራ already አማራ ሆኖባቸዋል። So አሁን ዛሬ አርሲና አርሲና ሸዋ ይሄ ቡልጋ ምናምን ምንጃር በጣም ቅርብ ለቅርብ ነው። ኩታ ገጠም ነው፣ አጠገብ ለአጠገብ። አርሲ ላይ ጦርነት ስከፍት አማራን አጠፋለሁ ብለህ ስትነሳ ከቡልጋ ከምናምን ንጹህ አማራ ነው የሚመጣው በሙሉ ነው የምልህ። ራስ ምድር ላይ ደግሞ አማራ አለ፣ የተዋለደ ደግሞ አለ አማራ አለ። እኔ ለማንም አላግዝም የሚል የታሰረ አለ። So እነዚህ የተዋለዱት ሄደው አስረውልናል። Already we done, we done, my nigga, done፣ ጨርሰናል። የተዋለዱት እዛ የተሳሰሩ ናቸው። በቃ ታስረዋል። ማንም ኢትዮጵያ ነው ብቻ ነው ኢትዮጵያ ኢትዮጵያ እያለ ትኖራለህ እንጂ አማራ ላይ የማትነሳም ኦሮሞ ላይ የማትነሳም quiet ሆነህ ትኖራለህ። So ለኦሮሞ ነው ለጋላ ነው ወይስ ለአማራ ነው face to face ግጭት የሚያዋጣው? Face to face ጦርነት ለማን ነው የሚያዋጣው? ለማን ነው የሚያዋጣው? አማራን የሚፈራው ለምን መሰላችሁ? That's it። ኦሮሞ የተዋለደበት አለ፣ ምድሩ ላይ በጣም ብዙ ህዝብ አለበት፣ መሸከም ከሚችለው በላይ አለበት። ለምንድን ነው አማራ አማራ ትደራጅ የሚባለው? ለምን ይመስላችኋል? ራሱን አካባቢውን ጠብቆ ሰው ሳያስገባ ውስጥ ለውስጥ እየተዋለደ የበዛ ብቻውን አማራ ብቻ ያለባቸው አካባቢዎች አሉ። 80 90% የሚሆነው አማራ ብቻ ያለባቸው አካባቢዎች አሉ። እና አማራ ሲደራጅ ሁሉም የሚፈራው ለዚህም ነው። አማራዎች አስተውሉ። አሸናፊ ይሆናል። ነገ አሸናፊ ይሆናል። We done። ዮርዲ መግባት ትችላለሽ። ዮርዲ አንድ ቁጥር ጻፊልኝ ነው። እና አብደዋል። ዮርዲ እንትና አጠፋለሁ አማራን እንዲህ አደርጋለሁ። ልክ አማራ ላይ አደገኛ ውርጅብኝ ስትጀምር ንጹህ አማራዎች አሉ አጠገቡ የሚኖሩ። አሁን ምንጃር ውስጥ ገብተህ አትኖርም አንተ። የአርሲ ኦሮሞ ምንጃር ውስጥ አይኖርም። የአርሲ ኦሮሞ ወይም ቡልጋ ውስጥ የለም፣ ደብረ ብርሃን የለም። የለገጣፎ ኦሮሞ ራሱ ደብረ ብርሃን አይኖርም። ለገጣፎ ውስጥ ግን በጣም ከእናንተ ጋር ተዋልዶ የሚኖር ብዙ አማራ አለ። ዊን